ከኔ ቢጤዎች ጋር ቁጭ ብዬ ምሳዬን በልቼ ጠላዬን ጠጥቼ።
ከዛ የመጀመሪያው ህመም ስሜት ምን ነበር? የምጡ?
ጫካ እየሄዱ ልጅ ሲወልዱ ያሳዩ ነበር።
ፀጉርሽን ማን ይላጨው?
ቡና ልጣ፣ እኔ ቡና ነው የምወደው ማርያም።
የምተኙ ምን ላይ ነበር?
ቁጭ ብዬ።
ከባድ ነው ይሄ ታሪክ።
ይሄንን ሳወራ ማብራት እንኳን አላበሩም።
እንዴት ሰነበታችሁ የተወደዳችሁ የዶንኪ ቲዩብ ቤተሰቦቻችን፣ ልብ ወለድ አይደለም የተሰኘው ዝግጅታችን እነሆ ጀመረ። በዚህ ዝግጅታችን ሲሰማ ለማመን የሚከብድ፣ እጅን በአፍ የሚያስጭን፣ ልብ ወለድ የሚመስል ታሪክ የሚያወሩ ሰዎች መጥተው ጉድ ያስብሉናል። የዛሬ ባለታሪካችን ገነትን የተዋወቅኳት ለአንድ የቪዲዮ ቀረጻ አንድ ሰፈር መንገድ ላይ ቆሜ እሸቱ ዛሬ በአጋጣሚ ያገኘሁህ እንጂ ብዙ ጊዜ እፈልግህ ነበረ፣ እንዴት ነው ላገኝህ የምትችለው ስትለኝ business card ኤን ሰጠኋት። ጸሐፊ ታሪኩን ከሰማች በኋላ ለዚህ ለልብ ወለድ አይደለም ፕሮግራም ፕሮዲውሰር ለበእምነት በቀለ አድራሻዋን ሰጠቻት። በእምነት ደግሞ ታሪኩን ስትሰማው ልብ ወለድ ይመስላል፣ ግን ልብ ወለድ አይደለምና ይህን ታሪክ ልትሰራው ይገባል አለችኝ። ስሙና ፍረዱ። ገኒ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ የህይወትሽን አብይ ታሪክ ከያዘው ጊዜ እንነሳና በ2002 ዓመተ ምህረት የካቲት 6 ቀን ምን ታስታውሻለሽ?
አብዛኛው ጊዜ ከኔ ቢጤ ጋር ነው የምውለው። በዛን ወቅት ልጄን አርግዤ እስከምወልድበት ጊዜ ድረስ ጎዳና ላይ ነበርኩኝ እምኖረው።
ምኖሪው
መለመን እራሱ አልችልበትም። ግን ዝም ብዬ ቁጭ ስለምል ሰዎች እያዘኑ ይሰጡኝ ነበረ። ከኔ ቢጤዎች ጋር ቁጭ ብዬ ምሳዬን በልቼ ጠላዬን ጠጥቼ በቃ ወደ ማደሪያዬ መጣሁ። ማደሪያዬ ቦታ ደግሞ የት መሰለ? አፍንጮ በር ፓርኩ ጋር ቴሌ ሴንተር ነበረች።
ስለዚህ ማታ ሀገር ሰላም ብለሽ ነው ወይስ ታውቆሻል የዛን ቀን ምጥሽ እንደሚመጣ?
ምጤ እንደሚመጣ አልታወቀኝም። ለምን መሰለ? የመጀመሪያ ልጄ ነው። ሌሊት ላይ ተጨነኩኝ። በቃ ራበኝና በማገኛት ሳንቲም ሄጄ ብስኩት ነገር ገዝቼ በላው በሻይና መጣሁኝ። በጣም ብርድ ብርድ ይለኛል። ነፍሴ በጣም ተጨንቃለች። ግን በቃ ምንም መሄጃ የለኝም፣ ማማክረው ሰው የለም። የሚገርም ደግሞ ምን መሰለ፣ በዛን ሰዓት ታማሚም ስለነበርኩ ስለምፈራ ሌሎችም የጎዳና ልጆች እንዳያጠቁኝ በሚል አልቀርብም ሰዎችን፣ የዋልኩበት ቦታ አላድርም። አብዛኛው ጊዜን ግን እንትን እዚህ ፓርኩ ጋር ያልኩ ቴሌ ሴንተር ውስጥ እዛ ውስጥ ነው ያሳለፍኩት።
ምተኙ ምን ላይ ነበር?
ቁጭ ብዬ።
እንቅልፍስ?
በቃ እንደዛ ቁጭ እንዳልኩ ኧረ ምንም የለኝም።
እንጂ ፍራሽ የለም፣ ብርድ ልብስ
በቃ ልብስ ቀሚሶች፣ ሁለት ቀሚሶች አሉ። አንዷን እለብሳታለሁ፣ አንዷን አስቀምጣታለሁ።
ከዛ የመጀመሪያው ህመም ስሜት ምን ነበር? የምጡ?
እንደ መቁረጥ፣ በጣም ሽንቴ ያጣድፈኛል እና ሽንት ነው ብዬ ስወጣ ሽንት አይደለም፣ የማማጥ በቃ የማስጨነቅ ስሜት ነበረው። እንደገና እኔ ክትትል ምናምን አላቅም፣ በፍጹም ሐኪም ቤት ሄጄ አላቅም። ግን መጨረሻ ላይ ምን ሆነ፣ ሽንቴ በሚመጣበት ሰዓት በቃ በጣም የሚያስጨንቅ ነገር መጣ። ድሮ ልጅ ሆኜ ሰው ቤት በምሰራበት ሰዓት ጫካ እየሄዱ ልጅ ሲወልዱ ያሳዩ ነበረ ኢቲቪ ላይ እና ምንም ልጅም ይሁን ምንም ይሁን በቃ እነሱ እንደሚሆኑት ልሁን አልኩኝና ተንበርክኬ ማማት ጀመርኩ። ያስጮሃል። በቃ ይሄ ሰው ያለ ያገር ያለ እባካችሁ በቃ ምጥ ነዋ እባካችሁ ድረሱልኝ ብል ማንም ሊወጣልኝ አልቻለም። 8 ሰዓት ገደማ ነው። በዛን ሰዓት ደግሞ እዛ አካባቢ ላይ ማጅራት መቺዎች ምናምን፣ የዛሬ 12 ዓመት ታሪክ ነው የምነግርህ። ማጅራት መቺዎች ምናምን አሉ እና ከዛ እባካችሁ ድረሱልኝ ብል ማንም ሊደርስልኝ አልቻለም። ከዛ በኋላ ትንፋሼን ሰበሰብኩና እንትን አልኩኝ፣ ገፋሁት። አዎ ገፋሁት፣ ወጣ ልጁ።
በቃ ብቻሽን?
ብቻዬን ነው። ተወለደ። በቃ ልጁም ድምፁን አለቀሰና እንትን ሲል በዛች በሁለተኛዋ ቀሚሴ ጥቅልል አደረግኩትና እንግዲህ ልጁም ሆዴ ውስጥ እንዳለ እትብቱም ሳይቆረጥ ጥቅልል እንዳረኩት እንደዛው ተያይዘናል።
ቁጭ ብለሽ?
በቃ ቁጭ።
እንቅልፍ የለም ያው ከዛ በኋላ?
ምንም የለም። ከዛ በቃ በጣም ብዙ ፈሳሽ ደምም ፈሶኝ ስለነበረ እንዲህ ሰማይና ምድር ይዘዋወርብኝ ነበር። ከዛ በኋላ ነጋን፣ ማይነጋ ሌሊት የለም። ጠዋት ሮማን የምትባለው የሰፈሩ ልጅ ስትፈልገኝ ሌሊት ስትጮህ የነበርሽው አንቺ ነሽ አለችኝ። ቴሌ ሴንተር ውስጥ መታ ማለት ነው። አዎ አልኳት። ወልደሽ ነው ስትለኝ አዎ አልኳት። ነው ስታየው እትብቱ አልተቆረጠም። ከዛ እትብቱን ቋጠረችለትና እንግደ ልጁን እዚህ ጋር አስራ ልታወጣ ብትታገል ብትታገል አልወጣ አላት። እሷ ቀይ መስቀል ሰርታለች። ከዛ በኋላ አልወጣ ሲላ ተፈስፍስ አድርጋኝ የካቲት ይዛኝ ሄደች እስከነ ልጁ።
በምን?
በኮንትራት ታክሲ ይዘውኝ ሄዱ፣ ተባብረው አዋጥተው ማለት ነው። ከዛ እዛ ልጁ 3 ቀን ሙቀት ክፍል ተኛ። ግን ምን መሰለ፣ እዛ ጋ ከመድረሴ በፊት እንግዳ ልጁን እያወጣች ነርሷ ምን አለችኝ፣ ያው ከጎዳና ነው የነሳናት የሚል ወሬ ሰምታለች እና ልጅሽን ማደጎ መስጠት ትፈልጊያለሽ አለች። በፍጹም አልኳት። ለምን እኔ አለመሞቴ ልጁም አለመሞቱ እግዚአብሔር ለታሪክ ነው ያተረፈኝ። ስለዚህ እግዚአብሔር ትችያለሽ ብሎ የሰጠኝን ዘር ለምኜ ያሳድጋለሁ፣ አልሰጥም ልጄን አልኳት።
ስሙን ማን ነው ያልሽው?
ፍጹም ነው ያልኩት።
ሌሊት ከማህፀንሽ ሲወጣ ልጁ ወደቀ?
አዎ፣ መሬት ላይ ነው የወደቀው።
አልተጎዳም?
አልተጎዳም።
አሁን የጭንቅላት የጤና ችግር ምናምን የለበትም?
የጤና ችግር የለበትም።
እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእውነት ይሄ በጣም ትልቅ ተአምር ነው እየነገርሽኝ ያለሽው። እኛ በሕክምናና በማሽን በዓለም ጥበብ ላይ ለምንመካ ሰዎች እግዚአብሔር ተአምሩን እየገለጸ የሚያኖርም የሚያድንም የሚገልም እሱ መሆኑን ብቻ ያሳየበት ትልቅ ተአምር ነው።
እሱ እውነት ትክክል።
ለተመልካቾቻችን ወደፊትና ወደኋላ እያረኩ ነው ላጫውታቸው የምፈልገው ያንቺን ታሪክና እስኪ ወደኋላ ደግሞ ልመልስሽና ይሄ ተአምረኛ ልጅ እንዴት ነው የተጸነሰው?
አዲስ አበባ የመጣሁት በ11 ዓመቴ ነው። ያደግኩት ጫንጮ ነው እስከ 11 ዓመቴ። የተወለድኩት ግን ሰላሌ ነው። ከ11 ዓመቴ መጥቼ እዚህ አዲስ አበባ ሶቤት ነው ያስገባችኝ ታላቅ እህቴ አምጥታ። ሶቤት ስገባ ግን ስራ አከብራለሁ፣ ስራ እወዳለሁ፣ ሰውም አከብራለሁ። ስብዕናዬ ማለት ነው። እስከ 18 ዓመት ባለው ጊዜ ሶቤት እሰራለሁ። ደሞዝ ምናምን አላውቅም። በመሀል አንድ ዓመት ያህል paralyzed ሆኜ ተኛሁ። ከእምብርቴ በታች እዚህ ወገቤ ድረስ እሳት አቃጥሎ 3 ወር እቤት paralyzed ሆኜ ቁስሌን ይዤ በቃ ታመሜ ተኛሁ። እህቴ በዛን ሰዓት ረዳችኝ። ያንን ጊዜ ደምና መግሌን እያጠበች አሳለፈችኝ። ከ3 ወር በኋላ ጳውሎስ ገብቼ ያ ቁስሌ ዳነ። እግሬ የሚቆረጥ ነርቩ ተነክቷል ሲል በፍጹም አልኩኝ። እግሬ እኔ ነርቭን የሚተካው እግዚአብሔር ነው። መጀመሪያ ቁስሌ ሲድን ነው እግሬ የማይሆን ከሆነ የሚቆረጠው ብዬ ያንን ነገር አቆምኩ። ከዛ በኋላ ሳይቆረጥ እግሬ ዳነ። ከዛ ከእሳቱ በኋላ ነው ትልቅ ስትሆን ለውጥ ትፈልጋለህ። ልክ 18 ዓመት ሲሆነኝ በቃ ራሴን መቻል አለብኝ።
ሰው ቤት እየሰራሽ?
አዎ ራሴን መቻል አለብኝ ብዬ ወጣሁ ከሰው ቤት።
እሺ። ከሰው ቤት።
አዎ በ97 ዓመተ ምህረት ነው የምነግርህ። በ50 ብር ቤት ተከራይቼ እኔ ግን በፈረቃ ስራ አንድ ቤት ጽዳት እሰራለሁ፣ አንዱ ጋር መስተንግዶ እሰራለሁ። ሁለት ቦታ ፈረቃ ስራ ማለት ነው። ከዛ በኋላ ያንን ጽዳት በምሰራበት 50 ብሬን ቤት ኪራይ እከፍላለሁ። ከዛ የሚተራርፈኝን ለምግቤ ለምኔ ወጪ አደርጋለሁ። እንደዛም እየኖርኩኝ ምንድን ነው እስከ መቼ ነው እንደዚህ የምኖረው? ማለት ልውጥ ያለ ነገር እንዴት አይኖረኝም? በቃ እህቴ አረብ ሀገር ልሂድ አልኳት። ካልሽ እሺ ግን አለችኝ፣ እዚሁ ሀገርሽ ላይ ብትሆኝ ይሻላል፣ አገኘሽም አጣሽም እዚሁ ሀገር ይሻልሻል፣ ካልሽ ግን አልከለከልሽም አለችኝ። ፓስፖርቴን አወጣው። እቺ አሁን የልጄ አባት እህት ፓስፖርቷን ልካ ቪዛ መጥቶላት ነበር። እሷ መሄድ አልፈለገችም። በእሷ ቪዛ እኔ ሄድኩኝ።
አሸዋዎች በ e-commerce ንግድ ኢትዮጵያ ስታብብ አልሰማውም ብለህ ኋላ እንዳታሳብብ፣ ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። በ0976 005100 ወይም በ0976 005500 እየደወላችሁ የአክሲዮኑ ባለቤት ሁኑ። አሸዋ ቴክኖሎጂ የአልማዝ ደረጃ አጋራችን ነው። ከልብ እናመሰግናለን።
ሶሪያ ነበር የሄድኩት። ሶሪያ መልካም ሰዎች ነበሩ የገጠሙኝ፣ ባልና ሚስት ናቸው። ስሪ ያሉኝን እሺ ብዬ ነው የምሰራው፣ እታዘዛለሁ። አሰሪዬ በጣም ወደደችኝ። እኔ በሄድኩኝ በሳምንቱ ሙሉ ሻንጣ ልብስ፣ ቡትስ ጫማ፣ ካፖርት፣ የብርድ ጊዜ ነበር እነሱ ጋርና ዝናብ ጊዜ ገዛዝታ አመጣችልኝ። ከዛ ሲሄድ በእዳ ነበር የሄድኩት። የ3 ወር ማለት በዛን ሰዓት በዱቤ ትሄዳለህ። ያንን የ3 ወር ደሞዜን cash ከፈለች፣ እዳውም ማለት ነው።
Okay።
በወሩ ለእኔ ደሞዝ መክፈል ጀመረች። እጅግ መልካም ሴት ነበረች። ከዛ በኋላ እናቷ ቤት አበሻ ኢትዮጵያዊ ነበረች። እሷ እናቷ ቤት 3 ዓመት ቆይታለች። እኔ ይሄን ያህል ጊዜ 3 ዓመት ሙሉ አገልግዬ ከእሷ አንድ ቲሸርት አላቅም፣ ለአንቺ እንዴት እንዲህ ልታረግ ቻለች አለች። እሷ ናት የምታስተረጉመኝ፣ የሚያስፈልገኝን ነገርም እሷ የምትለኝን ነገር የምታዘኝ እሷ ናት። የምትነግሪኝ እንኳን አንቺ ነሽ። በምን ቃሌ ነው ምን እምላት? እግዚአብሔር ነው ይሄንን ያደረገው። እኔ ምንም አርጊልኝ ብያት አይደለም አልኳት። ግን በቃ የመንፈስ ቅናት አደረባት። የሀገሬ ልጅ እንዲህ እንዴት ትሆንብኛለች ብዬ በጣም ተሰማኝ። ከዛ ተውኳት።
ከዛ በኋላ በ6 ወሬ ጨርቄን ማቄን ሳልል ጸጉሬ ተላጭቶ የኤርፖርት ፎጣ ራቆትሽን ነሽ አለችኝ እህቴ ስትነግረኝ። የኤርፖርት ፎጣ ሰማያዊ ፎጣ የለም እሱን ነው የለበስሽው አለች። የእጅሽ ላይ ያለው ፓስፖርት ብቻ ነው አለች። ከዛ ሀገር ስመጣ ማለት ነው። የምትናገሪው ቃል ደግሞ እንጀራ እንጀራ የሚል ቃል ብቻ ነበር አለች። ሌላ ቋንቋ ሁሉ ጠፍቶብሽ ነበር አለች። እና ኤርፖርት ላይ ያ አላውቅም።
ጸጉርሽን ማን ይላጨው? በ6 ወር ውስጥ ምን እንደተፈጠረ አታውቂም?
አላውቅም። በቃ ከዛ ነው ወዲህ ምንም የማውቀው ተአምር የለም። እህቴ ስትነግረኝ እዚህ ስመጣ ሽንቁር ሚካኤል ጸበል አስገባች። እዛ መንፈሱ ሲለፈልፍ በሻይ መድኃኒት አጠጥቻት ነው ብሎ ተናገረ አለች። ያ ታሪክ ሽንቁሩ ሚካኤል 3 ወር ከቆየ በኋላ አገሬን አወቅኩ፣ ሰው ለየው ምን አልኩኝ እና በቃ እህቴ ቤትሽ ውሰጂኝ አልኳት። ከዛ ቤትሽ ውሰጂኝ ስላት ምን አለችኝ? እኔ አከራያችን እሷ እዚህ ግቢ ከገባች አንቺ ለቀሽ ውጭ ብላኛለች። እኔ ቤቴ አንድ ቀን እንዳደርኩ ማለት ነው። እዚህ መኖር አትችይም፣ ከተማውንም አገሩንም ታውቂያለሽ። ልጆች አሏት፣ እሷም አባት የሌላቸው ልጆች አሏት። እኔ ልጆቼን ይዤ የት እወድቃለሁ? ሂጂ ወደምትሄጂበት አለች። በቃ ምንም ማድረግ ስላልቻልኩ ወገን ዘመድ የለኝም እዚህ ከእሷ ሌላ ማቀውና ሄድኩኝ፣ ወጣው በቃ ብድግ ብዬ።
አንድ ቀን አድረሽ በቃ ወጣሽ።
ወጣው።
ምን ይዘሽ?
ምንም፣ ልብሴን የለበስኳት ልብስ።
ወዴት ነው የምትወጪው?
ጓደኛዬ ቪዛ ነው የሄድኩት አላልኩም። ማደሪያ ስላጣ እሷ ቤት ዳቦና ቡና ገዝቼ ሄድኩኝ እንደ እንግዳ። ከዛ እንዴ አሉኝ፣ እንዴት ለቀቀችሽ እህትሽ ሲሉኝ፣ አይ ጓደኛዬ ናፍቃኛለች ብያት ሊያስላት ሂጂ አለችኝ። መባረሬን አልተናገርኩም እዛ ጋር። አዎ እንደዛ ነው እሺ በቃ ዛሬ እዚህ ታድሪያለሽ ብለው ቡና ተፈላ፣ እራት ተበላ። ምን አመሻሽቼ ነው የሄድኩት። ስሄድም አረብ ሀገር ከመሄዴ በፊትም እሷም እኔ ጋር መታ ታድራለች፣ እኔም እነሱ ቤት እየሄድኩ አድራለሁ። እንደ ቤተሰብ ነበር ግንኙነታችን። 3 ልጅ ነው ያላቸው። እዛ አንድ ክፍል ቤት ውስጥ እኔና እቺ ጓደኛ የምልህ እናትየው አንድ አልጋ ላይ ነው የምንተኛው። በፊትም ሲሄድ ማለት ነው። አንድ ልጃቸው እንትን ላይ ነው የሚተኛው፣ ሶፋ ላይ። ይሄ የልጅ አባት ሹፌር ነው፣ ብዙ ጊዜ ቤት አያድርም ነበር። ከዛ እኛ ከተኛም በኋላ ደወለላቸው፣ እመጣለሁ ማለት ልጃቸው ነው።
ልጃቸው ነው
እማድርበት ቤት ስለተዘጋ እመጣለሁ አላቸው። ከዛ በቃ ገነት አንቺ መሬት ተኚ እሺ ብዬ መሬት ወረድኩኝ። ከዛ ልጁ ትንሽ ቀማምሶ ጠጥቶ ነው የመጣው። ሶፋ ትልቁ ሶፋ ላይ ተኛ፣ እኔ መሀል መሬት ላይ ነኝ፣ እነሱ አልጋ ላይ ናቸው። ከዛ በኋላ
ፐርፐዝ ብላክ ኢትዮጵያ የኑሮ ውድነት እንደ እሳት ለፈጀው ይሄው መድኃኒቱ የአገር ልጅ ያበጀው ገበሬው ያመረተውን ምርት በቀጥታ ለሸማቹ በተመጣጣኝ ዋጋ በማድረስ ኑ የኑሮ ውድነትን ታሪክ እናድርግ ይላሉ። በ7151 እየደወላችሁ አክሲዮኑን በመግዛት ባለቤት እንድትሆኑ ተጋብዛችኋል። ፐርፐዝ ብላክ ኢትዮጵያ የዶንኪ ቲዩብ የአልማዝ ደረጃ አጋራችን ነው። ከልብ እናመሰግናለን።
ሶፋ ትልቁ ሶፋ ላይ ተኛ፣ እኔ መሀል መሬት ላይ ነኝ፣ እነሱ አልጋ ላይ ናቸው። ከጸበል እንደወጣ ነው ድካም አለ። ተኝቼ ግንኙነት ያደርጋል ከኔ ጋር
መሬት ላይ መጥቶ።
አዎ አንተ ምን ሆነ ነው? እብድ ናት ብለህ ነው? እንዴት ነው ምንም አታውቅም ብለህ ነው እንዲህ የምታደርገኝ? ለምንድን ነው እንዲህ የምታደርገኝ ስለው አይ ምንም እኮ አላረኩሽም ወድቄ ነው አለኝ። ይሄንን ሳወራ ማብራት እንኳን አላበሩልኝ።
አንቺ እንግዲህ አሁን ይሄ ያለ ፈቃድሽ የሚፈጸም ግንኙነት ነው።
አዎ።
ስለዚህ በሌላ አማርኛ ያው ጾታዊ ጥቃት ነው የሚባለው። ድምጽ ቶንሽ እንዴት ነው? ቀስ ብለሽ ነው?
ኧረ በፍጹም በፍጹም። እንዴት እንዲህ ታደርገኛለህ? እብድ ናት ብለህ ነው ወይ? መጮህ አልፈለኩም። ለምን ጮኩ ማለት ያው እብድ ናት ታማሚ ከጸበል እንደወጣው ስለሚታወቅ አሟት ነው የሚባለው። እንዴት እንዲህ ታደርገኛለህ? ለምን እንዲህ ታደርገኛለህ ብዬ ስለው አይ ምንም አላደረኩሽም ወድቄ ነው።
እንዲህ የምትይው ከጨረሰ በኋላ?
በፍጹም እየተገናኘ ወድቄ ነው አለ። ከዛ ማብራትም አላበሩልኝም እነሱ። ተነስ ከላይ ላይ ብዬው ቁጭ ብዬ አደርኩ።
እንግዲህ ትንሽ ከባድ ነው ይሄ ታሪክ። አንቺ already መሬት ላይ ተኝተሻል። ጾታዊ ጥቃት እየተፈጸመብሽ ነው። አሁን በዛ ወቅት እንደው ልክ ሌላ ጊዜ ሴቶች የመደፈር አደጋ ሲያጋጥማቸው ራሳቸውን ለመከላከል ሊደባደቡ ይችላሉ፣ ሊጮሁ ይችላሉ፣ ሊያመልጡ ይችላሉ። እንደዛ አይነት ኃይልሽን እንዳትጠቀሚ አይምሮሽን ያዳከመሽ ነገር ምንድን ነው?
እኔ ምን መሰለ በጣም ደክሞኛል። አንደኛ ከጸበል እንደወጣው ነው፣ አይምሮዬም አልተረጋጋም። ከተኛው አልነቃም።
ይደክመኛል።
ከእንቅልፍሽ ሳይጀምር አልነቃሽም? ከጀመረ በኋላ ነው የነቃሽው?
ከጀመረ በኋላ ነው የነቃሁት።
እሺ።
እንዴት እንዲህ ታደርገኛለህ በምለው ሰዓት አይ ምንም አላደረግኩሽም ወድቄ ነው አለ። ይሄ ምን ላይ ሰጠኝ። በጣም ተናድጄ ቁጭ ብዬ አደርኩ። ለምንድን ነው ቁጭ ብለሽ ያደርሽው ሲሉ መናገር አልፈለኩም። ለምን ሰምተዋል። አንድ ክፍል ቤት ውስጥ እንደዚህ እየተወራ ሰምተው ነው ዝም ያሉት። ከዛ ሁለተኛ እኛ ቤት እንዳትመጪ አሉ። አልመጣም እሺ ብዬ ወጣሁ። ከዛች ቅጽበት ጀምሮ እስከምወልድባት ጊዜ ድረስ ጎዳና ነበርኩ።
ተመልሰሽ እዛ ቤት አልሄድሽም?
በፍጹም።
ለምን?
ለምን እሄዳለሁ?
ልጁን ቢያንስ እንደ አባት ማድረግ ያለበት እንዲያደርግ ነዋ።
በቃ አልፈለኩም።
አስጠላሽ።
በጣም። ጎዳና አልሄድኩም።
ወደ እህትሽም ተመልሰሽ አልሄድሽም? እዛው ጎዳና ቀጠልሽ እኮ።
በቃ ማንም ጋር አልሄድኩም።
እሺ።
ከኔ ቢጤ ጋር በላለሁ ግን አልቀላ። ጎዳና ስኖር የሚገርም ነገር አሁን ጎዳና ስትወጣ ሱስ አለ፣ ሲጋራ አለ፣ ጫት አለ ምናምን። እኔ ከልጆቹ ጋር እንኳን አልተገናኘሁም። ሴት ጓደኛ እንኳን አስጠላኝ ከሷ ወዲህ ማለት ነው።
ነፍሰ ጡር መሆንሽን ያረጋገጥሽበት ቅጽበት አለ? ያወቅሽበት አጋጣሚ አለ?
እንቅልፍ እንቅልፍ ይለኛል። እርግዝና አያስታውቅም ነበር። የሚገርም እርጉዝ ሆኜ ፖሊስ ደብድባኛለች።
ኧረ ተይ፣ እንዴት?
እውነቴን ነው የምልህ። በምን ምክንያት መሰለ? ናይጄሪያ ኤምባሲ ጋር በቃ እንደዚህ ወቅቱ የበልግ ዝናብ የሚዘንብበት ነውና በረደኝ። ሲበርደኝ ክብሪት ገዛውና እዛው ጋር ቅጠላ ቅጠል ለቅሜ እሳት አያያዝኩኝ። በማግስቱ ልታነደን ነው ብሎ ጥቆማ ደርሷቸው ይሁን ምን ይሁን በሌሊት መጡ። ከዛ ምን ለምንድን ነው እሳት ያነደድሽው ምናምን አሉ። እኔ በርዶኝ ነው አልኳት። ከዛ አንቺማ አታላይ አጭበርባሪ ሌባ ነሽ ብላ ቅጥቅጥ አደረገችኝ። ኧረ እባክሽን ነፍሰ ጡር ነኝ እባክሽን ሴት አይደለሽ በሴት አምላክ ቅጥቅጥ አድርጋ ደበደበች።
ጽንሱ ምንም አልሆነም።
ምንም አልሆነም በፍጹም።
ሐኪም ቤት አልሄድሽም? ቅድም ገኒ ሆስፒታል ውስጥ ልጅሽ ተወልዶ ማሞቂያ ክፍል እንደገባና ነርሷ ለምን ለማደጎ አትሰጪውም ስትል አይ ይሄ በጣም ታሪካዊ ልጅ ነውና አልሰጥም ለማደጎ አልኳት ብለሽ ነው ወደ ኋላ የመለስኩሽ። እስቲ ደግሞ ወደፊት እንምጣና ከዛ እስከተወለደ በኋላ ለማደጎ አልሰጥም ካልሽ በኋላ በተለይ የመጀመሪያዎቹ ቀናት ምን ይመስሉ ነበር? አሁንስ እንዴት ነው ልጅሽን እያሳደግሽ ያለሽው?
በተለይ ምን መሰለ የመጀመሪያዎቹ ቀናት ፈታኝ ነበሩ። አሁን 3 ቀን እዛ ተኛው አልኩ። ከ3 ቀን በኋላ ማረፊያ ጠፋ። እነዛ ያገኙኝ ሰዎችም ቤታቸው አነስተኛ ነው፣ አነስተኛ ኑሮ ነው የሚኖሩት። አሁን ምን ላይ አድርጉኝ? አካል ጉዳተኞች ማህበር ውስጥ የምትሰራ አንድ ሴት ሄዳ ጠየቀችልኝ። ያቺ ያነሳችልኝ ሴት ትብቱን የቆረጠችው ማለት ነው። እባክሽን እኛ ቤታችን ጠባብ ስለሆነ ነው ነገሮች እስኪመቻቹ ድረስ አንቺ ጋር አሳርፊያት አለቻት። ከዛ በኋላ ያቺ ሴት ለ15 ቀን ያህል ቤቷ አረሰች። 15 ቀን ከቆየው በኋላ ማዘር ትሬዛ ወሰደች።
ምንድን ነው ማዘር ትሬዛ?
በጎ አድራጎት ማህበር ነው፣ እርዳታ ሰጪ ድርጅት ነው። ወደ 6 ኪሎ አካባቢ ነው ያለው። ያው ወላድ ሴቶች፣ እርጉዝ ሴቶችን ያርሳል፣ ያሳድጋል። እዛ ድርጅት ገባን። ልጄ ከልጆች ክፍል ልጆች ጋር፣ እኔ ከአዋቂዎች ጋር ነበርኩ። ልጄ ይናፍቀኝ ነበር፣ በጣም ይናፍቀኛል። አያሳዩኝም፣ አያሳቅፉኝም። ገና ልጅ ሆድ ውስጥ ሲቀር ነው ማሳሳት የሚጀምሩ። እዛም ድርጅት ውስጥ ሚሽነሪዎች ስለሆኑ ፈረንጆች ይመጡና ጉዲፈቻ ምናምን መውሰድ ይፈልጋሉ። ከዛ ልጁ ደግሞ ቆንጆ ነው። ፈረንጆች ሁሌ መጥተው ይመርጡታል ለመውሰድ ማለት ነው። እድል ነበረው የጉዲፈቻ እና እኔ ደግሞ መስጠት አልፈልግም። በቃ እኔ ልጄን ስጡኝ እወጣለሁ። ከዛ ልጄን ስጡኝ እወጣለሁ ስላቸው በቃ ልጄን ሰጡኝ። መቋቋሚያ ማለት ቤት ኪራይ፣ ምግብ፣ ወተት ምን እየረዱኝ ለ2 ዓመት ያህል እሱን እንደዛ አሳደግኩ።
ቤት ተከራይተውልሽ 2 ዓመት ሙሉ የከፈሉልሽ
አዎ፣ ኮንትራት እያስፈረሙኝ 400-400 ብር እየከፈሉ ስራ ሰጡኝ።
ስራ ሰጡሽ ማለት ነው። እሺ።
ቀለብ ይሰጡን ነበር፣ ሬሽን ማለት ነው። ቂንጬ፣ ምስር፣ ምን ወተት። የልጄ እስከ 3 ዓመቱ የጣሳ ወተት ይሰጡት ነበር። ልብስም በየዓመቱ ይሰጡት ነበር። ከዛ በኋላ ይሄ በዚህ መንገድ ነው ልጁ እንትን ያለው ያደገው። እኔም እስከ 2 ዓመት ድረስ ያው ኮንትራቱን አቆሙ በቃሽ እስከሚሉኝ ድረስ እዛ ልብስ አጥብ ነበር።
አሁን ስንት ዓመቱ ነው?
12 ዓመቱ።
12 ዓመቱ ነው።
አዎ
ከ3 ዓመቱ እስከ 12 ያሉት 9 ዓመታት በስራ ነው ያሳለፍሻቸው?
አዎ አዎ። ማለት ስራ አልንቅም። ቀን ስራ ሁሉ ሰራ ነበር።
የቀን ስራ ባሬላ ምናምን።
ማርያምን ሲሚንቶ ሁሉ ተሸክሜያለሁ።
ጎበዝ።
አሁን በውሳኔሽ ደስተኛ ነሽ? ልጁን
ባለመስጠቴ በጣም።
እውነት?
ማርያምን።
ምኑ ደስ አለሽ?
በጣም ምን መሰለ፣ እኔ እናትና አባቴን አላውቅም።
እሺ።
እማቃት እቺ አንድ እህቴን ነው እና የኔን ስብራት እሱ እንዲወስድ አልፈልግም። እኔ ያላገኘሁትን ፍቅር እሱን እንዲያገኘው እያደረግኩ ቢያንስ እናት አለኝ ይላል፣ መሰረቱን ያውቃል። ባለመስጠቴ ደስተኛ ነኝ።
በጣም አሪፍ።
ማርያምን።
አሁን እሱ ትምህርት ገብቷል? ትምህርት?
አዎ፣ አምስተኛ ክፍል።
ኧረ ተይ።
እውነት።
ደርሷላ በቃ።
በጣም ልጅ እወዳለሁ። ደግሞ ሌላ ይቅርና ቤት ቢኖረኝ ብዙ ልጅ ቢኖረኝ ደስ ይለኛል።
የራስሽ?
የራሴም ባይሆኑ የሰውም ቢሆን አምጥቼ እናትነትን አሳይቼ ባሳድጋቸው ደስ ይለኛል።
የሰውም ቢሆን። ጤነኛ ነሽ አሁን? ጤናሽ እንዴት ነው?
ጤነኛ ነኝ፣ ግን ጤናዬ ምን መሰለ፣ የአማኑኤል ኪኒን እወስዳለሁ። ጭንቀት አለብኝ፣ እንቅልፍ አይወስደኝም። የእንቅልፍ ነው የምወስደው። እየሄድኩኝ አመጣለሁ ከአማኑኤል ሆስፒታል፣ ማታ ማታ ወስዳለሁ።
የት ነው የምትኖሪው አሁን?
አሁን ተከራይቼ ነው የምኖረው።
ቤት ስንት ብር ትከፍያለሽ?
2000 ብር።
2000 ብር ከየት ታመጫለሽ?
እሰራለሁ።
ምን?
ልብስ አጠባ እሰራለሁ፣ እንጀራ ጋገራ እሰራለሁ። ቺፕስም ጀምሬ ነበረ። ዘይቱ ሲጠፋ ነው የተስተጓጎለብኝ።
አሁንማ ዘይት በጣም በቃ
ለመብሉም ጠፋ። እንኳን ልሰራ
ሰው እንኳን ቺፕስ ሊበላ ለሽሮም አጥቷል።
በቃ ችግር ሆነ።
ልብስ አጥበሽ ስንት ብር ታገኛለሽ?
በዛ ካለ የቤተሰብ ልብስ ከሆነ 400 ብር 300 ብር በአንዴ።
በአንዴ ነው?
አዎ። በወር ደግሞ የሚይዙ አሉ 500 600 ብር ከፍለው በወር የቤተሰብ ልብስ አራት ያጥበ።
ጉልበትሽ አሁን አስተማማኝ ነው ልብስ አጥቦ ለመኖር?
በፍጹም።
እንዴት?
ደክሟል ማለት አሁን የሚገርም እንጀራ በእንጨት ነው የምጋገረው። ለቤታችን 10 እንጀራ 15 እንጀራ ጋግሬ ስወጣ እንዲህ ነው የሚዞርብኝ። አቅሜ እንደ ድሮ አይደለም። ለብሰህ ስትወጣ ማንም አያውቅም።
ልብስ ታጥቢያለሽ፣ እንደዚህም እንደዛም ትያለሽ፣ ትሯሯጫለሽ። ስለዚህ ሁሉ ነገር ተሟልቶልሽ ነው የምትኖሪው ማለት ይችላሉ።
እሺ ፖፖስ ምንድን ነው ንገረን።
በቃ ሀዚማችሁን አንሱልኝ።
ብዙዎቻችን በተለያየ አጋጣሚ ጫማችንን እናጸዳለን። እዚህ የሊስትሮ ዕቃ ላይ ጫማችንን አስቀምጠን እንደምናጸዳ ሁሉ ታዲያ ስንቶቻችንን ለትልቁ አእምሯችንና ለአመለካከታችን በመጥፎ ሀሳቦች መሞላቱን አውቀን ወደ አእምሮ ሌስትሮ የምንመጣው?
እኔ ጎዳና ተዳዳሪዎችን ሳያቸው ሁሌ ለስኬት የቀረቡ ሰዎች ናቸው ብዬ ነው የማስበው። ለምን መሰላችሁ? ርቧቸዋል፣ ጠምቷቸዋል፣ በርዷቸዋል፣ የሰው ፊት አይተዋል። እነሱ የሚያስፈልጋቸው ግብ ብቻ ነው። ግብ ካስቀመጡ የፈለጉበት ቦታ ይደርሳሉ። ያኛው ኳስ ሜዳ ጎል የለውም። ይሄኛው ኳስ ሜዳ ጎል አለው። እኔ ህይወቴ ላይ የጨመርኩት ጎል ብቻ ነው። በቃ አሁን ወዴት እንደሚሄድ አውቃለሁ ማለት ነው።
ለ5 ሚሊዮኖች ልዩ የሥራ ዕድል፣ 1 ሚሊዮን ሚሊዮነሮች፣ ለወገን ደራሽ ባላደራ፣ በባለራዕዮች የተገነባ ባለብዙ መልክ ጥንካሬ አሸዋ። እንኳን ለትንሣኤ በዓል አደረሳችሁ። በወጣቱ ባለራዕይ ዳንኤል በቀለና በሀገር ውስጥና በውጭ ሀገር በሚገኙ ባለራዕዮች መስራችነት አንድ ያለው አሸዋ ኢትዮጵያን በቴክኖሎጂ የሚያስተሳስር መረብ ዘርግቶ ጠንካራ መሰረት ላይ በጣላቸው ፕሮጀክቶቹ አሸዋ.com ን፣ ሎጂስቲክና ኤክስፕረስን፣ ስራ ለሁሉምን፣ e-commerce፣ e-payment እና e-learning በመሳሰሉት በሌሎች 11 ዘርፎች ጉዞውን ቀጥሎ አሁን ላይ የብዙሃን ቤተሰብ ሆኗል። ከአሸዋ የስኬት ጉዞ ጋር አብራችሁን ለነበራችሁ ሁሉ አብሮነታችን አይለየን እያልን ባለአክሲዮኖች፣ ደንበኞቻችን፣ የሚዲያ አጋሮቻችን፣ አጋር የመንግስት ተቋማት፣ የፋይናንስ ተቋማትና የድርጅታችን ሰራተኞች እንኳን አደረሳችሁ። አሸዋ ቴክኖሎጂ አክሲዮን ማህበር የአሸናፊነታችን የድል በር፣ መርካቶውን በእጆ በአሸዋ።
ለመላ የክርስትና እምነት ተከታዮች ለፋሲካ በዓል እንኳን ሁላችሁንም አደረሳችሁ። ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ላይ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ፐርፐዝ ብላክ ኢትዮጵያ መልካም በዓል።
ስለዚህ ሁሉ ነገር ተሟልቶልሽ ነው የምትኖሪው ማለት እችላለሁ?
ለእኔ የሚገርም የማልዋሽ ነገር ቁርስ ከበላው ምሳ አልደግም።
ተይ እንጂ።
ማርያምን።
ለምን?
አንደኛ የኢኮኖሚ ችግር ነው። ቡና ልጣ፣ እኔ ቡና ነው የምወደው። ማርያም ቡናዬም ጠጥቼ ቆሎ ከቆረጠምኩ ጠግቤ እውላለሁ።
እሺ።
የቤት ኪራይ ግን እንዴት እንደሚያስጨንቅ፣ ቋሚ ገቢ ከሌለ ጊዜ አይሰጥም። በዛ ላይ ልጆች ይዛል። ልጆች አይረዱም፣ ይርባቸዋል። ሲርባቸው ይጨንቃል። የ2 ወር የቤት ኪራይ ውዝፍ ነበረብኝ። ከኛ ጋር አትኖርም አከራያችን፣ በቃ እመጣለሁ ስትለኝ ማለት ነው። መምጣቷን ሳቅ በሬን ዘግቼ የጠፋሁበት ቀን ማለት 2 ወር ሆኖኛል። ውዝፍ ነው። ምን ብዬ የለኝም፣ እንዴት ብዬ ነው የለኝም እምለው?
መቼ መቼ ነው የምትከፊው?
ወር በገባ በ12 የሚካሄድ ቀን።
ዛሬ ቀን ስንት ነው? 7። አሁን በ12 አለሽ የቤት ኪራይ?
የለኝ።
ሁሌ እንደዚህ ነው አይደል?
በቃ ማርያም በቃ
3 ቀን 4 ቀን እስኪቀረው ድረስ አይታወቅም። ይኑር አይኑር ከየት ይምጣ አይታወቅም።
እውነት እኔ እንደ እግዚአብሔር ቸርነት ነው እየኖርኩ ያለሁት እንጂ ከኔ የሆነ ምንም ነገር የለም።
ያው እግዚአብሔር እንደተለመደው ዛሬም ቸርነቱን እንግዲህ የቸርነቱን ስራ ሰርቷል። እንግዶች አሉኝ። እኔ ደግሞ ዛሬ Donkey Tube የመጡ እነሱን ደግሞ ሀሳባቸውን እንሰማለን። አቶ ሰለሞን እንግዲህ ዛሬ የዶንኪ ቲዩብ የልብ ወለድ አይደለም ፕሮግራማችን እንግዳ አድርገን የጋበዝነው በምክንያት ነው። ታሪኩን ሰምቷል። እሱ የሚለንን ደግሞ እንስማ።
ታሪኩን ሰምቻለሁ። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። በወቅቱ አሁን ሕግ ራሱ ያለመኖሩ ነገር በጣም ነው የሚያበሳጨው። እቺ ልጅ በዛን ሰዓት በተደፈረች ሰዓት ቤት ውስጥ የነበሩ ሰዎች ነገ በእኔ የሚለውን ነገር ማሰብ መቻል ነበረባቸው። ያሳለፍሽው ነገር ከባድ ነው እና ያው እኔ የአቅሜን ያህል ነው የማደርገው እና ያው በእኔና በባለቤቴ ስም ነው። አሁን 40,000 ብር በ cash ይሰጥሻለሁ።
እሺ፣ በጣም ነው የማመሰግነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እድሜና ጤና ይስጥልን፣ እግዚአብሔር ያክብርልን። ተባረክ። እድሜና ጤና ይስጥልን፣
ኧረ ቁጭ አይገባም።
አሜን
እግዚአብሔር ይባርክ።
አሜን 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 አሜን
በወጣ ይተካ፣ ዘር ይውጣልህ፣ ልጆች ይባረኩ፣ እድሜና ጤና ይስጥ።
አሜን
አሜን አሜን
እኔን የጨነቀኝን ነገር ከጭንቀቴ እንደገላገልከኝ የሚያስጨንቅህን ሸክምህን ደግሞ እግዚአብሔር ያቅልል፣
አሜን።
አሜን አሜን
እግዚአብሔር ይስጥልን።
እኔ ዛሬ እኔን ነው surprise ያደረከኝ፣ እሷን አይደለም። በጣም እኔ ተጨንቄ ነበር ስታወራ እሷ እና እንዲህ አይነት ገንዘብ ምን ያልጠበቅኩም ጭራሽ ስላልሰማው ፕሮዲውሰሩ አልነገረችኝም። ያው ወይ surprise ልታደርገኝ ፈልጋ ነው። ምን ያህል ገንዘብም እንደሆነ መጠኑን አልሰማውም እና በጣም ነው ደስ ያለኝ። እንግዲህ 40,000 ብር ማለት የስንት ወር ቤት ኪራይ እንደሆነ አስሉት። በ2,000 ብር ሂሳብ የ20 ወር ማለት ነው። 20 ወር ማለት አንድ አመት ከ8 ወር እፎይታ እንግዲህ ቤት ቆልፎ አለመጥፋትን የሚጨምር ከስቃይ መገላገል ነው እና ይሄንን እንደው እግዚአብሔር አምላክ በምድር ለእሷ ቤት እንደከፈታችሁ በሰማይ ለእናንተ ቤቱን ከፍቶ ይጠብቃችሁ ነው የምለው።
አሜን።
ባለቤትህንም እጅግ በጣም ነው የምናመሰግናት። በዚህ ደግሞ ለውጥ አድርገሽ እንደው ደስ ብሎሽ እንቅልፍ መተኛ ጀምረሽ ለውጥሽን ብታሳይን ደግሞ እነሱም ይደሰታሉ።
አደርጋለሁ። በጣም ደስ ይለኛል። እኔም ደስ ይለኛል።
እሺ
በስራዬም ጠንክሬ ቃል ገባለሁ። ስራዬንም አያይዤ እጋብዛችኋለሁ። እናንተንም እንድታዩልኝ አደርጋለሁ።
እሺ እሺ፣ እግዚአብሔር ያሳካልሽ።
በጣም ነው የማመሰግነው።
ይሄ ከምንም በላይ ነው። በገንዘብ አተኪውም። ይሄንን እኔ አሁን የሰጠኋት ትንሿን ነው። ገብቶሻል? አሁን ከአንቺ ያገኘሁት በረከት ደግሞ ከዛ በላይ ነው። እኔ ነኝ ተጠቃሚው ማለት ነው።
አመሰግናለሁ። እድሜና ጤና ይስጥልን።
እሺ፣ አሜን። አይገባም።
ተባረክ። አመሰግናለሁ። እግዚአብሔር ይስጥልን።
እሺ የኔ ቆንጆ፣ እሺ እሺ የኔ ጌታ
አመሰግናለሁ።
እናመሰግናለን።
ተባረኩ።
አሜን። እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
ሰዎች ተስፋ ባይቆርጡ ማለት እግዚአብሔር ነው የሚያኖረው። ሊገድልህም ሊያድንህም የሚችለው እግዚአብሔር ነው። ሰው አለማስተዋሉ ነው የሚያጠፋው እንጂ ሰው በሰውነቱ ክቡር ነው። ማንም ሰው ቀን ነው የሚጥለው፣ ቀን ነው የሚያነሳው። በፈተና የሚጸና የተባረከ ነው።
እጅግ በጣም ነው የምናመሰግነው ገኒ።
እኔም በጣም አመሰግናለሁ።
እስካሁን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ገኒ እንዴት ነው YouTube ትጠቀሚያለሽ?
እኔ ምንም አልጠቀምም።
አሁን ትጀምሪያለሽ፣ አሁን ትጀምሪያለሽ።
እሺ እሺ።
እና አዲስ YouTube ከፍቻለሁ በስሜ።
እሺ
ይሄ Donkey Tube ነው፣ ኮሜዲያን እሸቱ Official Tube የሚባል ነው።
እሺ።
እዛ ላይ ደግሞ እኔም ልክ እንዳንቺ በግል ህይወቴ የተፈተንኩባቸውን ያሳለፍኳቸውን ነገሮች የማወራበት፣ የምስጋና ምክንያቶች፣ ሰዎች ለማመስገን ምክንያት እንደማያጡ motivation ኖች፣ አነቃቂ ንግግሮችን የማቀርብበትና እንዲሁም ደግሞ እሼ ምን ትላለህ የሚል ፕሮግራም አለኝ። ሰዎች እየደወሉ ጥያቄ ይጠይቃሉ። አዝናኝ በሆነ መልኩ የምመልስበት በቀጥታ ከኔ ጋር የሚገናኙበት የዩቲዩብ ቻናል ስለሆነ እሱን subscribe እንድታደርጊልኝ አደራልሻለሁ። በ0913 6106 73 እየደወላችሁ እኔም ልብ ወለድ የሚመስል እውነተኛ ታሪክ አለኝ ካላችሁ ታሪካችሁን ለማስተናገድ ዝግጁ ነን። በዚህ አጋጣሚ ትርፍ ጊዜያችሁን ዘና ፈታ እያላችሁ እየተማራችሁ ማሳለፍ የምትፈልጉ አዲስ አበባና አካባቢዋ የምትኖሩ ሰዎች ካላችሁ ወደ ዶንኪ ቲዩብ ስቱዲዮ በአካል ጎራ ብላችሁ ድንቅ ልጆች፣ ልቦለድ አይደለም ጀግና መፍጠር፣ የተለያዩ show ዎች ሲቀረጹ ስቱዲዮአችን ታዳሚ መሆን ትችላላችሁ። በ0913 610673 እየደወላችሁ ተመዝገቡ። ሁሌም አብራችሁን ስለሆናችሁ ምስጋናችን ከልብ ነው። እስከዚህ ሰዓት በህይወት በሰላም በጤና ያቆየን ልዑል እግዚአብሔር የተመሰገነ ይሁን። ቸር ያገናኘን።